ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የ YouTube channel ተከታታይ እህቶች ወንድሞች ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። እንዴት ናችሁ? እንዴት ይዟችኋል? የዙል ሂጃ ኢንሻአላህ የዙል ሂጃ ጾም መጾም ትልቅ አጅር አለ። ሁላችሁም ለመጾም ሞክሩ። አላህ ሱብሃነሁ ወተዓላ ብርታቱን ጥንካሬውን ይስጣችሁ። የምናየውም ሁኔታ በጣም ትንሽ ከበድ ይላል ያለንበት ጊዜም ኢትዮጵያውያን እንግዲህ ኢንሻአላህ አላህ ሱብሃነሁ ወተዓላ ነስሩን ያምጣላት ለሀገራችን ለወንዛችን እና ኢንሻአላህ እንዴት ናችሁ? ደህና ናችሁ ሆይ? የግቦች ግብ የሰው ልጅ የህይወት ግቡን፣ አላማውን፣ ህልሙን እውነት ለማድረግ እውን ለማድረግ ብዙ ነገር ይሰራል። ከዛ ሁሉ ምንድነው የአላህን ሱብሃነሁ ወተዓላ ውዴታ ለማግኘት፣ የአላህን እዝነት ለማግኘት፣ የአላህን ርህራሄ አላህ ሱብሃነሁ ወተዓላ ሁላችንም ነገር ካለንበት ችግር መከራ እንዲያወጣን ሁልጊዜም ዱዓችን ይሁን። ኢንሻአላህ እንኳን አደረሳችሁ ለኢደል አድሃ ለዙል ሂጃ ጾም እንዲሁም ደግሞ ለአረፋ በዓል ሰላም ብያለሁ ሁላችሁንም። እንዲሁም የዩቲዩብ ተከታታይ ወንድሞቼ እንዲሁም የኢትዮጵያ ሙስሊም ሁሉ በየሀገሩ ላለ ነው አላህ ሱብሃነሁ ወተዓላ ሀገራችን የሰላም የደስታ ኑሮ ያርግልን ኢንሻአላህ። አላህ ሱብሃነሁ ወተዓላ ይዘንልን። ሁሌም ለህልማችን ለዓላማችን አላህ የሆነ ነገር ለኛ የሆነ ስጦታ ሰጥቶናል። አልሐምዱሊላህ ከስጦታዎች ሁሉ ዙልሂጃ ጾም ነው። አላህ ለብዙ ነገር እንድንሰራ እንድናደርግ እንድንሆን ይጋብዘናል ማለት ነው። ረመዳን አለፈ፣ ዙልሂጃ መጣ። ከዙልሂጃ ሲያልፍ ደግሞ ሽንትን ይመጣል አሹራ። ከአሹራ ደግሞ በቃ ሱብሃንአላህ ዲነል እስላም ደስ ይላል። አልሐምዱሊላህ አላህ ሱብሃነሁ ወተዓላ ይዘንልን፣ ሰላም ያድርገን። ሰላም ጥሩ ነው ለሰው ልጅ ለማንኛውም ማለት ነው። እና ኢንሻአላህ አላህ ሱብሃነሁ ወተዓላ ሁሉንም ለዓለማት ፈጣሪ አድርግ የሚል ርዕስ ነው። አይዋ ሁሉንም ነገር ለዓለማት ፈጣሪ አድርግ። ስግደቴም መገዛቴም ህይወቴም ሞቴም ለዓለማት ጌታ ለአላህ ነው በል ይላቸዋል። አላናም ቁርአን ማለት ነው 63 ስግደቴም ሞቴም መገዛቴም ለዓለማት ጌታ ይሁን። እውነት ነው። የሰው ልጅ ስግደቱም ሞቱም መገዛቱም መኖሩም መሄዱም ሁሉም ለዓለማቱ ጌታ ለአላህ ሱብሃነሁ ወተዓላ መሆን አለበት። የሰው ልጅ መንገዱን ማሳመር አለበት። ወዴት እየሄደ ነው? ምን መሆን ነው የሚፈልግ? ለዓለማቱ ጌታ ምንድን ነው ሰርቼ፣ በተለይ እኛ ለሃይማኖታችን ቦታ የምንሰጥ ሰዎች ጠንካራና ጎበዝ መሆን አለብን። እኛ ጎበዝ ካልሆን ማንም እንትን አይለንም። በተለይ ደግሞ ለራሳችን ራሳችንን መሆን ለራሳችን ማድረግ እኛ ምንድነው የምንፈልግ ምንድነው የሚያስፈልገን የሚለውን በደንብ ማስተዋል አለብን ማለት ነው። መለኮታዊ መመሪያ ሁለንተናችንን ለዓለማቱ ፈጣሪ እንድናደርግ ያዘናል። ሃይማኖታዊ ክንዋኔዎች፣ ሰላት፣ ጾም፣ ምጽዋት፣ ትዳራችን፣ ስራችን፣ ህይወት፣ ሞታችን ሁሉም እርሱ በፈቀደውና የእርሱን ውዴታ በምናገኝበት መንገድ ላይ ማድረግ እንዳለብን ቁርአን እንዲህ ሲል ያዘናል። إن صلاتي ونسكي ومحياي ومماتي لله رب العالمين የሚለው ማለት ነው። በአረበኛ ነው ያነበብኩት። قل እስኪ ልሞክረው። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ስግደቴም መገዛቴም ህይወቴም ሞቴም ለዓለማት ጌታ ለአላህ ነው በል። አናዓም የሚል 63 ማለት ነው። ሁሉ ነገራችን ለዩኒቨርሲቲ አስገኝ ማድረግ ይኖርብናል። የምናወጣቸው ግቦች ሁሉ የእርሱ ውዴታ በማግኘት ላይ ልናውላቸው ይገባል። አዎ ስግደት፣ ጋብቻ፣ መማር፣ መስራት፣ ገንዘብ፣ ሁሉ ነገር ልጆች ሁሉ መዳረሻ ግቦች ናቸው። ይቅርታ። ሁሉም የዓለማቱ ፈጣሪ ውዴታ ለማግኘት የምትጠቀምባቸው ጥሬ ዕቃዎች ናቸው። በራሳቸው የተሟሉ ግቦች አይደሉም። ያወጣኸው የህይወት ዓላማ ለማሳካት ሌት ተቀን መጣር ይኖርብሃል። የደረስክበትን ምድራዊ ስኬት በደንብ አጣጥመህ ልትኖረው ይገባል። ነገር ግን የሁለት ሀገር ትርፍ እንድታገኝ ከዋናው ግብህ ጋር መዛመድን አትርሳ።
አዎ እኛ የሰው ልጅ አዎ ህልም አለው፣ አላማ አለው፣ መነሻም አለው፣ መዳረሻም አለው። ግን እኛ ወደፊት ህልማችን ምንድን ነው መሆን የምንፈልገው? ለምሳሌ እዚች ዓለም ላይ ሰርተን የምንፈልገው፣ አይተን የምንፈልገው፣ አድርገን የምናልፈው ነገር ይኖራል፣ የሆነ ነገር ማለት ነው። ከዛ ግን መነሻውንና መዳረሻ ማለት የመነሻው የተነሳበት ያ ሰውዬ የተነሳበት ርዕስ ነው። መዳረሻው ደግሞ በተለይ ጀነትን ፈልጎ መሆን አለበት። ለምን አንድ ሰው ታዋቂ ዝነኛ ዘፋኝ እሆናለሁ ካለ ይሄ ከባድ ነው። በእርግጥ ህልሙ ነው፣ ግቡ ነው፣ ሊያሳካው ይችላል። ሌት ተቀን ብሎ ጠዋት ማታ የሚያደርጋቸው አሉ። ለዘፈን የሚያወጣው ብዙ ነገር አለ። የአላህን ውዴታ ለማግኘት ደግሞ ነፍሱ ያዋል እንደዛው ነው። በቃ ውጣ ውረድ አለ። ቁርአን ቃሪ መሆን ከፈለገ በደንብ ቁርአን ቃሪ መሆን አለበት። ጥሩ ቁርአን ቃሪ መሆን አለበት። ጥሩ ነገር ሰርቶ ሰዎችን ተምሮ ማስተማር ይሄ ታላቅ ግብ ነው። እና መሆን የምንችለውን ማድረግ የምንችለውን መስራት የምንችለውን እንችላለን። እና እኛ ምንድነው መፈለግ ያለብን? ሁሉ ነገራችን ለዓለማቱ ጌታ ለአላህ ሱብሃነሁ ወተዓላ አላህ ይወድልኛል ብለን ለአላህ ብለን ለሰዎች ሳይሆን ለአላህ ብለን በቃ ኢክላስ በተሞላበት መስራት አለብን ማለት ነው። እና ሁልጊዜም ለህልማችን እውን እንዲሆንልን ታጋሾች መሆን አለብን፣ ጥበበኛ መሆን አለብን። ያው ኢንሻአላህ ጥበብ የጠፋች የሙስሊሞች እቃ ብትሆንም እስኪ አሁንም ፈልጋት። ጥበበኛ ሰው ስኬታማ ይሆናል ብዬ ተስፋ አለኝ። አንዳንዴ ግን የሰው ልጅ ምን ይፈልጋል? ሀብታም ዝነኛ መሆን በቃ ይሄ እንደ ስኬት የሚያየው ሰው አለ። እንደዛ አይደለም። ሀብታም ዝነኛ መሆን ይሄ ማንም ተራው ሙስሊሙም ሙስሊም ነን ሙስሊሙ የሚያገኘው ነው። በቃ ሙስሊም ሆነም ሙስሊም ያልሆነም ሀብታም ለመሆን ከፈለግ በቃ የሆነ ነገር ሰርተን ሀብታም እንሆናለን ማለት። በተለይ በሀብት እኮ ጀግና ብሎ ማለት ጎበዞች ብሎ ማለት ያኔ ብዙ ሀብት ያላቸው ብዙ ጊዜ ሙስሊም ያልሆኑ ህዝቦች ብዙ ሀብታም አሉ። የሰለጠኑ ሀገር አሁን ብታው ወደ አሜሪካ አለ፣ አውሮፓ ብዙ ነገር አለ በየቦታው። በእርግጥ ሙስሊሞች የሉም እያልኩ አይደለም፣ አሉ። ግን ያንን ገንዘብ ያመጡት በሐላል ከስበው ወይስ በሐራም? ይሄ ጥያቄ ነው። ወለድ የሚበላ ሰው ሀብታም መሆኑ አይቀርም። ግን ወለዱን እንዴት እንደበላው ግን ይሄን የሚያውቀው እሱና አላህ ሱብሃነሁ ወተዓላ ነው። ምናልባት ይሄ መጥፊያው ሊሆን ይችላል። እና ጥንቃቄ እናድርግ እንደማለት ነው። እና እኛም በተለይ እኛ መሆን የምንፈልገውን መስራት የምንፈልገውን አላማችንን፣ ግባችንን፣ ህልማችንን ምንድነው የምንሰራ? ምንድነው የምናደርግ? ምንድነው የምንሆን? ምንድነው ህልማችን? በቃ ትንሽም ብትሆን ውጤታማ ያላት በተለይ ጀነትን የምታደርስ ኢንሻአላህ። አሁን ደግሞ የዙልሂጃ ጊዜ ቢሆን ያው ትንሽ ቀን ቢቀረውም አንድ ቀን የቀረን ግን ይች ራሱ አላህ ሱብሃነሁ ወተዓላ አንድ ቀን ራሱ የ2 አመት ወንጀል ያስምራል ብለዋል ታላቁ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም። እና በዚህ ራሱ ጠንካራና ጎበዝ መሆን አለብን፣ መስራት አለብን። የሰው ልጅ ካልሰራ እኮ በቃ ያኔ እና ስኬታማ እንድንሆን መስራት አለብን። ለምንሰራው ስራ ደግሞ የዓለማትን ውዴታ አላህን ሱብሃነሁ ወተዓላ ፈልገን የእሱን ፍቅር ፈልገን የእሱን ውዴታ ፈልገን የእሱን መውደድ ፈልገን ቢሆን የበለጠ ስኬታማ እንሆናለን ኢንሻአላህ። እና በቃ ለህልማችን ውል ለማድረግ ሁልጊዜ የምንሮጥ እንስራ፣ ይሳካልናል። እንጀምረው፣ ስኬታማ እንሆናለን። አላህ የሚፈልገው ነገር አለ። ለአላህ ግባችንን እንሆን ኢንሻአላህ። ጀዛኪላሁ ኸይረን። አላህ ይጠብቃችሁ።